በዛሬው ፕሮግራማችን ሁለት የተለያዩ መረጃዎችን ልንነግራችሁ እንዲህ ተገናኝተናል። የመጀመሪያው መረጃችን ጋዜጠኛ ዮናስ ከበደንና እጸገነት ይልማን የሚመለከት ነው። እነዚህ በኢቢኤስ ቴሌቪዥን እያገለገሉ የሚገኙት እውቅ የሆኑ ጋዜጠኞች በዛሬው ዕለት በተደረገ ፕሮግራም ልዩ የሆነ surprise እና ፈንጠዝያ እንዳገኙ ተነግሯል። እነዚህ ጋዜጠኞች በዛሬው surprise እጅግ ከፍተኛ የሚባል በሚሊዮን የሚቆጠር ገንዘብ እንደሚከፈላቸው መፈራረማቸው ተነግሯል። ለመሆኑ ይህ ገንዘብ ከምን የመጣ ነው? በምንስ ምክንያት ነው እንዲህ ያለውን ደስታ ሊያገኙ የቻሉት የሚለውን በዝርዝር የምንነግራችሁ ይሆናል። በሁለተኛው መረጃችን ደግሞ አንድ ግለሰብን የሚመለከት ነው። እስከ ዛሬ እንደምንሰማው አንዳንድ ባሎች በሚስቶቻቸው ላይ እንደሚያደርጉት ያለ አሰቃቂ የሆነ ወንጀል ወይም ደግሞ ድርጊት ያለ የሆነ ታሪክ አይደለም። ይሄኛው ለየት ያለና እስከ ዛሬ ከሰማናቸው ነገሮች ለየት ያለ ሆኖ አግኝተነዋል። ግለሰቡ ለባለቤቱ የላከው መልእክት እጅግ አሳፋሪ የሚባል መልእክት ሆኖ ተገኝቷል። በዚህ አሳፋሪ መልእክቱም የተነሳ ባለቤቱና የራሱ ቤተሰቦች ጭምር እጅግ ከፍተኛ የሚባል ጭንቀት ውስጥ እንደከረሙ ያገኘነው መረጃ ያመላክታል። ግለሰቡ ለባለቤቱ የላከው አሳፋሪ የተባለው መልእክት ምንድን ነው? ምን አይነት ሐሳብን የያዘ ነው? ባለቤቱ ያሳለፈችው ጭንቅና ውጣ ውረድ ምን ይመስላል? ቤተሰቦቹስ ቢሆኑ? በመጨረሻ የዚህ ግለሰብ መጨረሻስ እንዴት ሆነ? በፖሊስ ቁጥጥር ስር ከዋለ በኋላ ይህ አሳፋሪ የሆነው መልእክቱ ተገልጦ እስኪታወቅ ድረስ የነበረው ሂደት እንዴት ያለ ነው የሚለውን ልንነግራችሁ እንዲህ ተገናኝተናል። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን እንዴት ናችሁ? በተለያየ ዓለም ጥግ ሆናችሁ እኛን ስለምትከታተሉ ተቀዳሚ ምርጫችሁም ስለምታደርጉን እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። Subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ሀሳብ አስተያየታችሁን በ comment ላይ አኑሩልን። ቪዲዮንም like አድርጋችሁ ተመልከቱ። ጌታቸው በላይ አብሬያችሁ ቆያለሁ። ወደ መሰናዶ እንሻገር። በኢቢኤስ ቴሌቪዥን የተለያዩ ፕሮግራሞችን ወደ ተመልካቾች በማቅረብ የምናውቃቸው ተወዳጆቹ ጋዜጠኞች ዮናስ ከበደና እጸገነት ይልማ በተለይ በጋራ በሚሰሯቸው ስራዎች በርካቶች እንደሚወዷቸው በተለያየ አጋጣሚ ይነገራል። ከሰሞኑ ደግሞ በቅርብ ቀን ልዩ ደስታ በእነዚህ ሰዎች ዘንድ እንደሚመጣ ሲጠበቅ ሰነባብቶ ነበረ። አሁን እነሆ ደስታው ተገለጠና መረጃው እንዲህ ወጥቶ ተመልክተነዋል። ይህ መረጃ ምን ይመስላል መሰላችሁ? ኢትዮፒካር መኪና አስመጭ ድርጅት ጋዜጠኛ ዮናስ ከበደንና እጸገነት ይልማን brand ambassador አድርጎ ሾሟቸዋል ይለናል መረጃው። በኤሌክትሪክ የሚሰሩ መኪኖችን በማስመጣት ተመራጭ የሆነው ኢትዮፒካር መኪና አስመጪ ጋዜጠኛ ዮናስ ከበደንና ጋዜጠኛ እጸገነት ይልማን brand ambassador አድርጎ መሾሙ እጅግ አስደሳች ነው ተብሎለታል። ኢትዮፒካር ዘመናዊነትን የተላበሱና ለኢትዮጵያ ምድር መልካም ተስማሚ የሆኑ በኤሌክትሪክ የሚሰሩ ተሽከርካሪዎችን በማስመጣትና በተመጣጣኝ ዋጋም ለደንበኞቹ በመሸጥ የቆየ ተቋም መሆኑም ተነግሯል። ኢትዮፒካር በቀጥታ ግዢ ከሚያቀርባቸው መኪኖች በተጨማሪም በተለያዩ ብድርና ቁጠባና ከሌሎችም የፋይናንስ ተቋማት ጋር በመደራደር በውስን ቁጠባና መጠነኛ ወለድ ብድር አማራጭን በመጠቀምም ለበርካታ መኪና ፈላጊዎች በኤሌክትሪክ የሚሰሩ መኪኖችን እንዳስረከበም ተገልጿል። በኢትዮጵያ ቴሌቪዥን እና በኢቢኤስ ቴሌቪዥን ብሎም በሬዲዮ ፕሮግራም አዘጋጅነትና አቅራቢነት ለረጅም ዓመታት በሙያው የቆዩት ጋዜጠኛ እጸገነት ይልማ እና ጋዜጠኛ ዮናስ ከበደ ታዲያ የድርጅቱ አምባሳደር ተደርገው ሲሰየሙ የጋዜጠኝነት ሙያ የታማኝነትና የሐቀኝነት ሙያ መሆኑን መነሻ በማድረግ ብሎም ኢትዮፒካርም ታማኝ አገልጋይ መሆኑንም ለማሳየት መሆኑን ድርጅቱ መግለጹን ነው ያገኘነው መረጃ የሚያመላክተው።
Brand ambassador ሆነው የተመረጡት እነዚህ ጋዜጠኞች ታዲያ በአምባሳደርነት በመመረጣቸው የተሰማቸውን ደስታ ገልጸውም በተለይ የኤሌክትሪክ ተሽከርካሪ ፈላጊዎች በኢትዮፒካር አማካኝነት የሚመጡትን ተሽከርካሪዎች ቅድሚያ ምርጫቸው እንዲያደርጉም ጥሪ አቅርበዋል። ይህንን brand አምባሳደርነት ተከትሎ ታዲያ በሚሊዮን የሚቆጠር ገንዘብ እንደሚከፈላቸውም የተገለጸ ሲሆን በትክክል ግን ምን ያህል እንደሆነ የተነገረ ነገር የለም። እኛም ታዲያ በሚዲያችን ስም እነዚህ ሁለት ጋዜጠኞች እንኳን ደስ ያላችሁ ለማለት እንወዳለን። አስከትለን ሁለተኛውን መረጃችንን እንንገራችሁ።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
ግለሰቡ በአዲስ አበባ ከተማ በአንድ የጤና ተቋም ውስጥ የሚሰራ ሰው እንደነበረ ያገኘነው መረጃ ያመላክታል። ታዲያ ይህ ግለሰብ ለባለቤቱ የላከላት መልእክት ግን እጅግ አሳፋሪ የሚባልና ብዙ ጭንቀትንም ውጣ ውረድን ማምጣት የቻለ፣ ለቤተሰቡ በተለይ ደግሞ ከፍተኛ ችግር ፈጥሮ እንደነበር እንዲሁ መረጃዎቹ ይጠቁማሉ። ግለሰቡ ከሚሰራበት የጤና ተቋም ተነስቶ በድንገት ይሰወራል። ወዴት እንደገባ አልታወቀም። ታዲያ ባለቤቱ እጅግ ከፍተኛ የሆነ ጭንቀት ውስጥ ትገባለች። በሚሰራበት ቦታ ከጓደኞቹ ጋር ከራሱ ቤተሰቦችም ጭምር ስለ ሁኔታው መጠየቅ ፈለገች። ነገር ግን ባለቤቷ ያለበት ሁኔታ ሊታወቅ አልቻለም። የስራ ባልደረቦቹም ቢሆኑ ይህ ግለሰብ ወዴት እንደተሰወረ ለማወቅ ቢፈልጉም እንኳን መረጃዎችን ግን ማግኘት አልቻሉም። ቤተሰቦቹ እጅጉን ተጨነቁ። ብዙ ውጣ ውረዶችንም አሳለፉ። ቀናት ከተቆጠሩ በኋላ ወደ ባለቤቱ አንድ መልእክት ይላካል። መልእክቱ ደግሞ በራሱ በባለቤቷ ስልክ የተላከ በመሆኑ ሚስቱ ባሌ መልእክት ላከልኝ ብላ መደሰቷን ሳታበቃ የመልእክቱ ጭብጥ ግን እጅግ የሚያስጨንቅ ሆኖ አገኘችው። እንዲህ ይላል። ባለቤቴ አሁን ለነዚህ ላገቱኝ ሰዎች 3 ሚሊዮን ብር ካላስገባሽ እነሱ እኔን እንደሚገሉኝና እኔን ባለቤትሽንም እንደማታገኝኝ ይህንን መልእክት እልክልሻለሁ፣ በፍጥነት ብሩን እንድታስገቢልኝ በማለት መልእክቱን ያስቀምጣል። የበለጠ ጭንቀት ውስጥ ገባች። ባለቤቷን ለማዳን ታዲያ በርካታ የጭንቀት ጊዜያትን ማሳለፍ ጀመረች ማለት ነው። ይህንን ሁኔታ የሰሙት የራሱ ቤተሰቦች ደግሞ ጉዳዩን ለፖሊስ በማመልከት ፖሊስ እንዲከታተለው ማድረግ ጀመሩ ማለት ነው። እስኪ ፖሊስ ያወጣውን መረጃ በዝርዝር እንመልከተው። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ በሚጠራው አካባቢ ነው ይለናል የዳጉ ጆርናል መረጃ። ዶክተር አበባው በላይነህ የተባለው ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉትን በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህንን ካላደረጉ ግን በሕይወት እንደማይገኝ የሚገልጽ የጽሑፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ እንዳመላከተ እኛም እንደነገርናችሁ መረጃ አክሎ ይጨምራል። አዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውንም አቤቱታ መነሻ በማድረግ ጥቆማውን ከደረሰው ሰዓት ጀምሮ ምርመራ ክፍሉና የክትትል ኦፕሬሽኑ ቡድኑም በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለውን ግለሰብ ደብረ ብርሃን ከተማ በአንድ ሆቴል ውስጥ እንዳለ እንደደረሰበት መረጃው ይጨምራል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በማለት ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱ ተመልሷል ሲልም ይጨምራል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀው ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደርስበት መቻሉ ነው የተነገረው።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛት ባለፈ የፈጸሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲልም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን ማስተላለፉ ነው የተገለጸው። ይህንን ጉዳይ ስትሰሙ እናንተ ምን ተሰማችሁ? እንግዲህ ባለቤቱና ቤተሰቦቹ በምን አይነት ጭንቀት ውስጥ እንዳሳለፉ የምንረዳው ነው። ግለሰቡ ከባለቤቱ ከቤተሰቡ የወሰደውን ገንዘብ ምን ሊያደርገው ነው? ለራሳችሁ ጥያቄ አልፈጠረባችሁም? እስኪ በ comment ላይ አኖሩልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያዩ ዓለም ጥግ ሆናችሁ ቻናላችንን ተቀዳሚ ምርጫችሁ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በሚቀጥለው በሌሎች መሰናዶች እንደገና ተመልሰን እስክንገናኝ ጌታቸው በላይ በዚሁ እሰናበታችኋለሁ። ቻናሉን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሀሳብ አስተያየታችሁን በ comment አኑሩልን። ቪዲዮንም like አድርጉ። ቸር ቆዩልን።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።